ዛሬ እስኪ ስለ ህንድ ላውራችሁ። ኢንዲያን የኤዥያዋ ግዙፉ ሀገር፣ ቻይናን እየተገዳደረች የምትገኘዋ ትልቋና ግዙፉ ሀገር ህንድ፣ የህንድ ገበያ ምን ይመስላል የሚለውን እስኪ ዛሬ ለእናንተ ለወዳጅ ዘመዶቼ ላውራችሁ። ከዚህ በፊትም ስለ ህንድ ብዙ ነገር አውርቻለሁኝ፣ ግን ከቅርብ ጊዜ ወደዚህ ደግሞ እያወራሁ አልነበረም። ዛሬ እስኪ ስለ ህንድ ገበያና ስለ ኢትዮጵያ የለቀማ market ኦች አንዳንድ ነገር ላንሳላችሁ። ከኛ ጋር የለቀማ market ህንድ የተሻለ አማራጭ ነው ብዬ ከማስባቸው ሀገሮች ወይም ደግሞ ለእናንተ recommend ከማደርጋችሁ ሀገሮች ውስጥ አንዷ ናት። ህንድ በጣም አሪፍ ነው። በተለይ ለቅሞ ለሚገዙ ሰዎች፣ በተለምዶ እኛ የሻንጣ ስራ ምናምን እንደምንለው ለቅሞ ለመግዛት ከቻይናም የተሻለ ነው። ምንም ጥያቄ የለውም። ይህን የምላችሁ የቻይናን ገበያ ጠንቅቄ አውቀዋለሁኝ። እንዲሁም ደግሞ የዱባይንም፣ የቱርክንም፣ የማሌዥያንም፣ የባንግላዴሽንም፣ የቪየትናምንም ጨምሮ አውቀዋለሁኝ። ታይላንድ ፓቱናምንም በደንብ ነው የማውቀው። ከነዚህ ሁሉ ጋር እያወዳደርኩ ነው የምነግራችሁ ከኛ ሀገር taste ጋር። ለምሳሌ ልብስ ሲገዛ ቻይና ላይ ለቅሞ ለመግዛት ልብስ በጣም አይሆንም order ካልሆነ በስተቀር። ምክንያቱም እነሱ የሚያዘጋጁት ለእኛ ሳይሆን ለራሳቸው ነው። የእነሱ ደግሞ physical fitness ወይም ደግሞ physical appearance ኣቸው በጣም በጣም small ነው እና fit አያደርግም ከልብስ አንጻር ከሆነ ነገር አንጻር እንዲለቅሙ እንኳን ለመግዛት ማለት ነው። የህንድ ግን ስናስበው ህንድ ያው European style ነው የሚጠቀሙት። ከኛ ጋር እጅግ በጣም match የሚያደርግ፣ በጣም ተቀራራቢ፣ taste ኣችንም እጅግ በጣም አንድ አይነት የሆነ የፍላጎት ነው ያለን እና ለቅሞ ለመግዛት የተሻለ አማራጭ ነው ብዬ የማስበው ህንድ ነው፣ በየትኛውም product ላይ ማለት ነው። ቻይና እጅግ በጣም አሪፍ ነው፣ በጣም ቆንጆ ነው። ነገር ግን በብዛት ለመግዛት፣ በኮንቴነር ለመጫን፣ order ለማድረግ፣ ኮፒ ለማድረግ እንደዚህ እንደዚህ ካልሆነ በስተቀር ለቅሞ ለመግዛት አይሆንም። ለ manufacturing ኢንዱስትሪም እንዲሁም ደግሞ ለግብርናና ከግብርና ጋር ተያይዞ ነገሮችም ቻይና እጅግ በጣም አሪፍ ነው። ግብርና ኬሚካልን ምንም በተመለከተ ደግሞ ህንድ የተሻለ ነው። መድኃኒት ደግሞ የመድኃኒትና equipment ኦች ቻይና በጣም አሪፍ ነው። ነገር ግን መድኃኒት ደግሞ ከሆነ ደግሞ ህንድ እጅግ በጣም የተሻለ ነው። ሁለቱን ሀገሮች ነው compare እያደረግን የምንሄደው፣ ነገር ግን ቻይና የተሻለ ነው። አሁን ይሄ ምንድነው እኛ በተለምዶ ሻንጣ የምንለው እሱን ነው የማወራችሁ። የት ከተማ እንዴትና በምን አይነት ሁኔታ የሚለውን ነገር ደግሞ ልንገራችሁ። አሁን እንደውም ቻይና እረፍት ነው። ቻይና ላይ የምትሰሩ ሰዎች በዚች አጭር እረፍት ጊዜ ውስጥ ወደ ህንድ ሂዳችሁ ደግሞ የህንድን ገበያ check ብታደርጉ recommend አደርጋችኋለሁ። ህንድ ትልልቅ ከተሞች አሏት፣ ምንም ጥያቄ የለውም። ህንድን ሀገር ወይም ደግሞ ቻይናን ሀገር ከምንል ሀጉር ብንላቸው እጅግ በጣም አሪፍ ስም ነው ይመስለኝ ከግዝፈታቸው አንጻር። ከህንድ ከተሞች ውስጥ በከተማነት ደረጃ ትልቅና ግዙፎቹ ኒው ዴልሂ እና ሙምባይ ናቸው። አሉ እነ ካልካታ፣ እነ ኬራላ፣ እነ አህመዳባድ፣ እነ ባንግሎር እነዚህ እነዚህ ሁላ አሉ። እዛ ውስጥ ገበያ የለም ማለት አይደለም፣ በጣም አሪፍ አለ። ነገር ግን የተሻሉትን ነው የምናነሳቸው። የተሻሉት ደግሞ ሙምባይ እና ኒው ዴልሂ ናቸው። አሁን ዛሬ የማወራችሁ ስለ ሙምባይ ነው የማወራችሁ። የኒው ዴልሂ ገበያ አሪፍ ነው፣ ትንሽም በዋጋ ከሙምባይ ትንሽም የተሻለ ነው። ነገር ግን ለ foreigner አይመችም። ገበያውም ደግሞ እንደዚሁ እንደ እኛ እንደለመድነው አይነት ገበያ ስላልሆነ ለቅሞ ለመግዛትም አይመችም። የሙምባይ ገበያ ግን ቀጥታ ከኢትዮጵያ ገበያ ጋር አንድ ላይ አብሮ fit የሚያደርግ ነው። በጣም አሪፍ ነው፣ ትወዱታላችሁ። ይህንን ቪዲዮ ከተመቻችሁ like ታደርጋላችሁ፣ share ታደርጋላችሁ፣ copy link ታደርጋላችሁ፣ follow ማድረጋችሁ እንዳትረሱ። የዚህን ቪዲዮ ማብራሪያ በደንብ አድርጌ ዩቲዩብ ላይ እሰራላችኋለሁ። ዩቲዩብ ደግሞ bio ላይ ያለላችሁ ቢኒ ባባ ቲዩብ የሚል link አለ። እሱ ስትጫኑ ቀጥታ ይወስዳችኋል። ሆቴሎቹን፣ ገበያዎቹን፣ እያንዳንዱ ነገር ሰፋ አድርጌ ዩቲዩብ ላይም አዘጋጅላችኋለሁ። ምናልባት ነገ በዚህ ሰዓት ዩቲዩብ ላይ ይቀርብላችኋል። ዛሬ ግን highlight ኡን ልስጣችሁ። ሙምባይ እጅግ በጣም አሪፍ ከተማ ናት። ምንም ጥያቄ የለውም። የህንድ capital city የነበረች ከተማ ናት። ገበያዋን በጣም አሪፍ ነው። ብዙ የሚያመሳስለን ነገር አለ። መርካቶ የሚመስል ገበያ ማአት አላት። መርካቶን የሚመስል ገበያ አላት። መርካቶን የሚመስል ስላችሁ መርካቶ የተቀዳው ከዛ እስኪመስል ድረስ ያም ገበያ መሐመድ አሊ ሮድ ይባላል። ያ መሐመድ አሊ ሮድ የመርካቶን በትንሹ 25 ወይ 30 እጥፍ ይሆናል። ግዝፈቱ ትልቅ ነው። መርካቶ ያው ትልቅ ነው፣ ምንም ጥያቄ የለውም።
ነገር ግን ከዚህ ጋር የሚነጻጸር አይደለም የዚህ ትልቅነትና የመርካቶ ትልቅነት። መርካቶ most biggest market in Africa ነው የሚባለው። ነገር ግን እንደዚህ ትልቅ የሆነውን market እንደው ካላካበድኩት የምታውቁት ከስር comment ጻፉልኝ። እንደው እርግጠኛ ሆኜ የምናገረው ከ25 እጥፍ በላይ ይሆናል ግዝፈቱና ትልቀቱ። እንዲህ አይታችሁት የምትጨርሱት አይደለም። መሐመድ አሊ Road ያለውን ገበያ በጣም ትልቅ፣ በጣም huge ነው። በግራና በቀኝ ተአምር ነው የምታዩት። እጅግ በጣም ትልቅ ገበያ ነው። እዛ ውስጥ ገብታችሁ የምታጡት አንዳችም ነገር የለም። ይሄ ደግሞ የሚገኘው ማሃራሽትራ ግዛት ላይ ነው። ማሃራሽትራ ያ ማለት እንደኛ እንደ አራዳ ክፍለ ከተማ፣ እንደ አዲስ ከተማ ክፍለ ከተማ ምናምን እንደምንለው ማሃራሽትራ ነው። ማሃራሽትራ ላይ በ market ደረጃ እነ ኩላባ አሉ፣ እነ ክራፍል market አሉ፣ እነ ማኒሽ market አሉ። የተለያዩ market ኦች እዛ ውስጥ ታገኛላችሁ። እዛው በዛው circumstance ወይም ደግሞ በዛኛው area ውስጥ፣ በዛ area ውስጥ እጅግ በጣም ትልልቅ ገበያዎችን ታገኛላችሁ። ማሃራሽትራ ላይ ኔቫን ብትሄዱ እጅግ በጣም ትልልቅ ሞሎችን የምታገኙበት፣ የቀነሰ ቦታ የምታገኙበት፣ ግን የመጀመሪያው destination ኣችሁ ማሃራሽትራ ኩላባ ይሆናል። ምንድነው ሆቴል የምትይዙበትም የምታርፉበትም አካባቢ በተለምዶ እኛ Gate of India እንለዋለን፣ ግን Gateway of India ነው፣ የህንድ መግቢያ ነው፣ የውሃው ጫፍ ማለት ነው። I think እዛ አካባቢ እንደምታዩት ነው ከስር ፎቶ ላይ ሀገርም ሀጉርም የለም፣ የጫፏ ናት፣ በቃ የህንድ መግቢያ ናት። Gate of India ይባላል፣ ይጎበኛል። Temple ነው። I think እዛ ጋር ደግሞ በጣም ትልቅ ሆቴል አለ፣ ታጅማል ሆቴል የሚባል። ታጅማል የሚጎበኘው temple ወይም ደግሞ የንጉሶቹ የቤተመንግስቱ ሳይሆን፣ መስጊድ የሚመስለው ያኛው ሳይሆን ታጅማል ሆቴሉ I think 2006 ላይ የሽብር ጥቃት የደረሰበት ግዙፍ 5 star or 6 star ሆቴሉ ነው። እሱ የሚገኝበት ቦታ ማለት ነው። ኩላባ ታጅማል ወይም ደግሞ Gate of India የሚባለው place እዛ አካባቢ ነው የምታርፉት። እዛ አካባቢ በመጠናችሁ የሚገኙ ሆቴሎችም እጅግ በጣም ብዙ ናቸው። በ cost አንጻር ከትራንስፖርት፣ ከምግብ፣ ትራንስፖርትና ምግብ በፍጹም ሂሳብ ውስጥ የሚገባ አይደለም። ህንድ ላይ ገብታችሁ ምግብ የሚባል ነገር ሂሳብ ውስጥ የሚገባ አይደለም። Cost እጅግ በጣም minimize የምታደርጉበት አሪፍ ነው። የገንዘብ ምንዛሪያቸው ከኛ ጋር በጣም ተቀራራቢ ነው። Maximum የ20 ብር ወይም የ30 ብር difference ቢኖረን ነው እኛ ጋር። በ group ብትሄዱ ደግሞ recommend አደርጋችኋለሁ። እጅግ በጣም አሪፍ ነው። ምናልባት በ group ስትሄዱ cost ኣችሁን minimize ታደርጋላችሁ። ልብስ፣ ጫማ፣ ቲሸርት፣ ጂንስ፣ የልጆች ምናምን ጌጣጌጥ፣ ተለቅሞ የሚገዙ ነገሮች፣ ቲክቶክ ላይ የምናያቸው፣ ቴሌግራም ላይ የምናያቸው ነገሮች፣ የ tools ኦች ማለት ሁሉም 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 ነገሮች አሉ። ያውም በአሪፍ በተሻለ ዋጋ። እንግዲህ ዩቲዩብ ላይ ከነ ቦታቸው ከነ አካባቢያቸው ለመጥቀስ እሞክራለሁ። ይህን ይመስላል። በቲክቶክ ይችን ያህል ከተናገርኩኝ ደግሞ በዩቲዩብ ደግሞ ሰፋ አድርጌ እነግራችኋለሁኝ። በተለይ human hair የምትሰሩ ሰዎች እጅግ በጣም ጥሩ፣ እጅግ በጣም አሪፍ recommend ከማደርጋቸው ሀገሮች ውስጥ አንዱ ህንድ ነው። ህንድ ሊስተካከል የሚችል ማንም የለም። ምክንያቱም ህንድ ፀጉራቸው የሚላጨው ከነሱ ነው፣ ፀጉሩም የነሱ ነው። እንደ logic ነው የማወራቸው። ፀጉሩም የነሱ ነው፣ ፀጉሩም የነሱ ነው። ታዲያ እንዴት ነው ጣሊያናዊ ዝም ብላ ፀጉሯን ላጭታ ስትሸጥ ዝም ብላችሁ ሳሉት የጣሊያን human hair ምናምን ሲባል ማለት ነው። ለማንኛውም ብዙ ነገር ዝርዝር ነገር ዩቲዩብ ላይ አወራችኋለሁኝ። ህንድን በተለይ ሙምባይን የእጄን መዳፍ ያህል አውቃታለሁ ያለምንም ጥርጥር፣ because የ10 ዓመት ታሪክ አለኝ ሙምባይ ላይ በገበያ ብቻ። ስለዚህ ይህንን እውቀት ለእናንተም አካፍላችኋለሁ። እንደምትወዱ ተስፋ አደርጋለሁ። ዩቲዩብ ላይ ግቡ።
ሰላም የቢኒ ባባ ወዳጆች፣ እንዴት ናችሁ? www.binibaba.com ብላችሁ search ካደረጋችሁ official የቢኒ ባባን website ታገኛላችሁ። በዚህ በ official የቢኒ ባባ website ላይ የእሱን ማግኘት የምትችሉበት ስልክ ቁጥሮች፣ email address ኦች፣ የቢሮ አድራሻውን ታገኛላችሁ። ከዛም በተጨማሪ የተለያዩ የ social media ገጾቹን ቲክቶክ፣ ዩቲዩብ፣ ቴሌግራም የመሳሰሉትን ማግኘት ትችላላችሁ። በ website ኡ ላይ ብዙ የተካተቱ መረጃዎች ስላሉ እነሱን ውስጥ ላይ ገብታችሁ ማየትና ለእናንተ የሚመቻችሁ መጠቀም ትችላላችሁ። የ business advisory፣ የ real estate development፣ logistic service፣ ቪዛ ቢኒ ባባ ከሚሰጣቸው አገልግሎቶች ስር ናቸው። እንዲሁም ደግሞ library section ላይ ደግሞ ከሄዳችሁ የተለያዩ document ኦችን ወይም ደግሞ ከ foreign exchange rate ጋር፣ ከ Ethiopian passport፣ e-service portal እንዲሁም ደግሞ የተለያዩ አይነት የውጭ ምንዛሪ ጋር የተገናኙ document ኦችን ታገኛላችሁ። እንዲሁም ደግሞ book today ብላችሁ ወይም ቀጠሮ አስይዛችሁ ቢኒ ባባን አግኝታችሁ ማዋራት ትችላላችሁ። ይሄ website ብዙ ጠቃሚ መረጃዎች ስላሉት ውስጥ ላይ ገብታችሁ እንድትመለከቱ ለእናንተ ተሆን ይመቻችሁ።
ይህ ሁሉ የሚሆነው ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያደርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Thank you.